ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ በዛሬው ዝግጅታችን ላይ ሁለት አባቶችን ነው የምንመለከተው። አንደኛው እንግዲህ አቡነ ገብርኤል ናቸው። ሁለተኛው ደግሞ ቅዱስነታቸው አቡነ ማትያስን በተመለከተ ነው። እንግዲህ አቡነ ገብርኤል በአውደ ምሕረቶቻችን ላይ ለመገኘት ከ50 ሺህ እስከ 200 ሺህ ብር የሚጠይቁ አባቶች በመናፍቃን ሱቆች ላይ እየተገኙ ግን መናፍቃንን ሱቅ እየመረቁ፣ እየባረኩ፣ እያስተማሩ ይገኛሉ። በምን ተአምር እንዴት ሆነ መድኃኔዓለም ክርስቶስ ይወቅ፣ እሱን እንመለከተዋለን። ሁለተኛው ከቅዱስነታቸው ጋር በተገናኘ የምናነሳው እንግዲህ ዋሽንግተን ዲሲ ላይ አቡነ ፋኑኤል ያሉበት አጥቢያ ማለት ነው፣ ወይ ደግሞ ሀገረ ስብከት ማለት ነው። እዛ ተገኝተው የአቡነ ሰላማን መንበረ ሰላማ ተብሎ የሚታወቀውን የእነሱን ቤተክርስቲያን የመረቁበት አንድ ቪዲዮ አለ። ይህ ምረቃ የተካሄደው ቅዳሜ ነው። እሁድ ደግሞ ቅዳሴ ተከናውኖበታል። እስቲ እነሱን ነገሮች እንመለከታለን፣ እንዴት በምን ተአምር የሚለውን ነገር። ከዛ በፊት ግን አንድ ማስጠንቀቂያ ወይ ደግሞ ማስታወቂያ ልናገር። በእኔ ስም አንዳንድ ሰዎች እየደወሉ ሰዎችን እያጨረበሩ ይገኛሉ። የእኔ ፎቶ እየተጠቀሙ እያስፈራሩ ይገኛሉ። እዚህ ጋር ማሳያችሁን ተመልከቱት። ሰላም ጸጋዬ ነኝ ብለው በስሜ ከፍተው account ከፍተው ሰዎችን ቀሳውስትን እያስፈራሩበት ይገኛሉ። ይሄ ደብረ ዳሞ ለመሳለም በሄድኩበት ሰዓት ላይ፣ በረከት ለማግኘት በሄድኩበት ሰዓት ላይ የተነሳሁትን ፎቶ ጭምር ይኸው ጸጋዬ ነኝ እያሉ እየተናገሩ ሚስጥራችሁን አወጣዋለሁኝ፣ ጉዳችሁን አውቀዋለሁኝ፣ ይኸው እኔ ያለሁትኝ ኡጋንዳ ነው እያሉ፣ ይኸው እንደምታዩት እኔ ያለሁትኝ አሁን ኡጋንዳ ነው፣ ለጊዜው live ላይ ነው እንጂ በድምፅ ማለክላችሁ ምናምን እያሉ እያስፈራሩ ይገኛሉ። እኔ ከሆንኩኝ በድምፅም በስልክም መነጋገር እንችላለን። አንደኛ ነገር። ሁለተኛ ነገር ደግሞ በፍጹም ግለሰቦችን አላናግርም። ጉዳችሁን አውቀዋለሁኝ፣ ሚስጥራችሁን አውቀዋለሁኝ የምልበት ምክንያት የለም። የኔ አንድና አንድ ሰው በንስሐ እንዲመለስ እንጂ እንዲጠፋ አይደለም። ስለዚህ በእኔ ስም እንደዚህ አይነት ነገሮች እየገጠማችሁ ያላችሁ ሰዎች ካላችሁ ድምፅህን ላክልን፣ በስልክ አውራን ብላችሁ ድምፁን ስልኩንም record ማድረግ ትችላላችሁ። ስለዚህ እኔ ማንንም blackmail ለማድረግ ምንም አይነት ዓላማውም ፍላጎቱም ሀሳቡም የለኝም፣ ወደፊትም አይኖረኝም። ይሄ የምነግራችሁ ነገር ነው እና ማናችሁም ሰውየው ቀጥታ አናግሮ ጸጋዬ ለምን እንደዚህ ታደርጋለህ ብሎ እየነገረኝ የነበረ ሰው ነው። ስለዚህ እኔ እንግዲህ ሰውየው ልኮልኛል፣ ምንም አያደርግም ማሳየቱ ለእናንተ። ስለዚህ እባካችሁ ተጠንቀቁ። በእኔ ስም ሌሎች ሰዎች እያጭበረበሯችሁ ከሆነ ጥንቃቄ አድርጉ ነው። በዮርዲ ጉዳይ በኋላ በሌላ ቪዲዮ እንመለሳለን። አሁን ግን የእነኝህ ሁለት ሊቃነ ጳጳሳት እንመልከት። መጀመሪያ የእኚህ ሊቀ ጳጳስ።
ታላቅ አምላክ ነው። የቅዱሳን አምላክ ነው። የሚወደን አምላክ ነው። መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእክሙ መንፈሰ ቅዱሰ ዘወሀበክሙ ትርሲተ ወልድ ወትጸርዑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ አይደለም። ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉም አምላክ ነው።
አሜን።
እኛ ነን የከፋፈልነው።
እውነት ነው።
መደባደቢያ ያደረግነው እኛ ነን። ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው። የአዳም ልጅ ታላቅ አምላክ ነው።
እውነት ነው።
እግዚአብሔር በእኛ የሚለካ አይደለም። እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
Wow, yes፣ እውነት ነው።
ሙታን ሆነን፣ ሙታንን እኮ ፍለጋ የመጣ፣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን።
አሜን።
እንግዲህ እኚህ ሊቀ ጳጳስ ከዚህ በፊት በድንግል ማርያም ጉዳይ ላይ ይቅርታ ይጠይቃሉ ተብሎ ከቅዱስ ሲኖዶስም ጭምር መግለጫ ሰጥቶ ነበረ። ወጥተው ማስተባበያ እንደሚሰጡ፣ ስላስተማሩት የስህተት ትምህርት ማረሚያ እንደሚሰጡ ጭምር ከቅዱስ ሲኖዶስ ውሳኔ ተወስዶ ነበረ። እስካሁን ድረስ አልሰማናቸውም። ዛሬ ግን በሌላ ቪዲዮ ፕሮቴስታንቶች ጋር ሄደው እንግዲህ አዳራሻቸው እናንተም እኮ የእግዚአብሔር ልጅ ናችሁ ሲል ነበሩ። መናፍቃን የእግዚአብሔር ልጅ ናቸው ብለን አናምንም። እግዚአብሔር ለእነሱ አምላካቸው እንጂ አባታቸው አይደለም። አባት ለመሆን መጀመሪያ ልጅ መሆን ይጠይቃል። ልጅ ለመሆን ደግሞ በጥምቀት የምናገኘውን የእግዚአብሔር ልጅነት ልናገኝ ይገባል። ስለዚህ መናፍቃን የእግዚአብሔር ልጆች አይደሉም። አህዛብ የእግዚአብሔር ልጆች አይደሉም። እግዚአብሔር ግን አምላካቸው ለእነሱ ስለፈጠራቸው አምላካቸው ነው እንጂ አባታቸው አይደለም ብለን ነው የምናምነው።
ልጅነትን የምናገኝባት ጥምቀትን፣ ያቺን ጥምቀት የካዷትን አንዲቷ እውነተኛይቷን አማናዊቷን ጥምቀት ክደው ልጆች ሊሆኑ አይችሉም። ልጅነት አንዱ የሚገኝበት ከውሃ በመወለድ ስለሆነ ማለት ነው። ስለዚህ እነኚህ ልጅነት የሌላቸው መናፍቃን እናንተም እኮ የእግዚአብሔር ልጆች ናችሁ፣ ሰዎች ከፋፈሉ እንጂ የሚሉ ንግግሮች የኑፋቄ ንግግሮች ናቸው። እናንተ ጋርም ችግር የለም እኛ ጋርም ችግር የለም የሚል አካሄድ በጣም በጣም ከባድና መጥፎ ንግግር ነው። ግን አቡነ ገብርኤል ያደረጉ ያሉት ግን እንደዛ ነው። ችግር የለም እናንተም እኮ የእግዚአብሔር ልጆች ሰዎች ናቸው የከፋፈሉን እያሉ እንግዲህ እነሱም ምንፍቅናቸው ጸንተው እንዲቀጥሉ ጭምር እያደረጓቸው ያሉት። ሰው ከምንፍቅናው ካለበት ጎዳና እንዲመለስ ማድረግ ካልቻልን ባለበት ጎዳና እየባረክንለት የሰጠነው ነው ማለት ነው። አሁን እያደረጉ ያሉት እነሱ እንደዛ እያጸኑላቸው ነው። እነሱ በቃ ባሉበት ምንፍቅናቸው እንዲቀጥሉ አጽንተው እየሄዱ ነው። መናፍቃን የእግዚአብሔር ልጆች አይደሉም ብለን ነው የምናምነው። እግዚአብሔር አምላካቸው ነው እንጂ አባታቸው አይደለም። ለምን ሲባል በጥምቀት የምትገኘዋን ልጅነትን ስላላገኙ። በአጭር ምንቋጨው እሱ ነው። አቡነ ገብርኤል ግን የስህተት ትምህርታቸውንም አላረሙ፣ በቴሌቪዥን ወጥተው ማስተካከያ አልሰጡም። አልፎ ተርፎ ደግሞ እንግዲህ አዳራሻቸው ላይ እነሱ ሱቆቻቸው ላይ እየተገኙ ደግሞ ይባርካሉ። በእኛ ወደ ምህረት ሲጠሩ እስከ 200 ሺህ ብር minimum 50 ሺህ ብር maximum እስከ 200 ሺህ ብር ድረስ እየጠየቁ የሚገኙ ሰዎች በየሱቁ እየዞሩ ግን እንዲህ ያደርጋሉ። በጣም ያሳዝናል። ለማንኛውም ወደ ዋሽንግተን ዲሲ እንሂድ። እንግዲህ ዋሽንግተን ዲሲ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ካሉ አንዱ ሀገረ ስብከቶች ነው። በአቡነ ፋኑኤል የሚመራ ሀገረ ስብከት ነው። እንግዲህ ቅዱስነታቸው በባለፈው ለሐዋርያ አገልግሎት ተብሏል። ሐዋርያ አገልግሎት እንዳልሆነ እኔም እዚህ ሚዲያ ላይ ተናግሬ ያለሁኝ በህመም ምክንያት ለክትትል እንዲሄዱ ተናግሬ ነበረ። ታዲያ እዛ በሄዱበት ሰዓት ላይ ቅዳሜ ምሽት ላይ እንግዲህ አዲስ የተከፈተውን የመድኃኔዓለም ቤተክርስቲያንን ለመባረክ ለመመረቅ ተገኝተው ነበር። በነገራችን ላይ ይሄ አቡነ ገብርኤል የተለቀቀበት ቻናል የመናፍቃን ቻናል ነው። ሱቃችን ላይ መጥተው እንዲህ ያደረጉልን የሚል ስለሆነ ማየት ከፈለጋችሁ ቪዲዮ አስቀምጥላችኋለሁ፣ እዚህ ጋር ተመልከቱት። እኚህ ላይ ግን ስንመጣ ግን እዚህ ላይ ስንመጣ ግን እዚህኛው ላይ ስንመጣ ግን በመንበረ ሰላማ ስር የሚተዳደር አዲስ ቤተክርስቲያን ተሰርቷል። እዛ ቤተክርስቲያን ተገኝተው ቅዱስነታቸው ቅዳሜ ማታ ላይ ባርከዋል። እንግዲህ መንበረ ሰላማ በምንም አይነት ተአምር ከኛ ጋር አንድ እንዳልሆነ የምናውቀው ነው። በአንዲት ሀገር ውስጥ በሁለት ፓትርያርክ የሚመራ ሁለት መንበር እንደሌለ የምናውቀው ነው። እኛ የምናውቀው ትክክለኛው መንበረ ሰላማ ነው። እነሱ ደግሞ መንበረ እኛ የምናውቀው፣ ይቅርታ፣ እኛ የምናውቀው ትክክለኛው ትምህርት ያለው መንበረ አቡነ ተክለ ሃይማኖት ነው። እነሱ የሚመሩት ደግሞ መንበረ ሰላማ ብለው ነው። ሲቀጥል ለሀገሪትነ ትግራይ ይላሉ፣ እኛ ለሀገሪትነ ኢትዮጵያ እንላለን። ልዩነታችን እሱ ነው። እንግዲህ ቅዱስነታቸው በማታ ተገኝተው ባርከዋል። ለምንድን ነው ቅዳሜ ማታ የተገኙት ከተባለ ከአቡነ አትናቴዎስ የተባለው ወይ ደግሞ መንበረ ሰላማ የሾማቸው፣ ለዋሽንግተን ዲሲ ሊቀ ሀገረ ስብከት ብሎ የሾማቸው፣ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናውቃቸው አቡነ ፋኑኤል ነው። ነገር ግን መንበረ ሰላማዎች ግን አቡነ አትናቴዎስ የተባለ ሰው ሾመዋል። በፊት ስሙ ይመስለኛል መሪጌታ ሰረቀ መሰለኝ የሚባል ነበር። እሳቸውን ሾመው እዛ ታዩታላችሁ አሁን ቪዲዮ ላይ ቅዳሜ ዕለት ተገኝተው ባርከውላቸዋል። ይሄኛው አሁን መጀመሪያ ላይ የማሳያችሁ ቪዲዮ እሁድ ዕለት ከቅዳሴ በኋላ ያለውን ነው። ሁለቱ የትግራይ ሲኖዶስ ጳጳሳት ተገኝተው ቁጭ ብለው ያስተላለፉበት ነው። ለምንድን ነው ሁለቱ ያልተገኙት ከተባለ በምረቃው ቀን አብረው ፎቶ እንዳይነሱ፣ ቅዱስነታቸውና የትግራይ መንበረ ሰላማ ጳጳሳት አብረው ተገኝተው በአንድነት ባረኩ ተብሎ ፎቶ እንዳይነሱ ቅዳሜ ዕለት ፓትርያርኩ ባረኩ ቅዱስነታቸው አቡነ ማትያስ፣ እሁድ ዕለት ደግሞ እነኚህ እና አቡነ አትናቴዎስ ደግሞ ተገኝተው ደግሞ ቅዳሴውን መሩት። ላሳያችሁ። ለማንኛውም ይኸው እዚህ ጋር የምታዩቸው በተለይ እዚህ ጋር ከመጀመሪያ ያሉት ነጭ ጺም ያላቸው እኚህ አባት አቡነ አትናቴዎስ የሚባሉት አባት ናቸው። የዋሽንግተን ዲሲ ሊቀ ጳጳስ ተደርገው በመንበረ ሰላማ የተሾሙ ናቸው። እኛ አቡነ ፋኑኤል ነው የምናውቃቸው፣ እነሱ ደግሞ ይህን ሾመዋል። እንግዲህ አብረው ያልተነሱበት ምክንያት እንዳልኳችሁ ሁለቱ አብረው ከታዩ ችግር እንዳይፈጠር ተብሎ ነው። ነገር ግን ይሄ እሁድ የተካሄደ ስለዚህ ይሄኛው እንዳልኳችሁ ነው። እስቲ ምረቃው ዕለት ምን ይመስል ነበር የሚለውን ነገር ደግሞ ጥቂት እንይ።
እንግዲህ ይሄ መካነ ሕይወት ዲሲ መድኃኔዓለም ተብሎ በመንበረ ሰላማ የሚመራ አዲስ ቤተክርስቲያን ነው። በቅርቡ ነበር የተሰራው። እንግዲህ ቅዳሜ ማታ ዕለት፣ ቅዳሜ ዕለት እንግዲህ ቅዱስነታቸው መጥተው ተገኝተው ባርከውታል። አሁን ጥያቄው መንበረ ሰላማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ወይ፣ አንድ ነው ወይ ብንል አይደለም። ተወግዘው የተለዩ ሰዎች እንደሆኑ የምናውቀው ነው። ግን እንዲህ አይነት ደግሞ ችግር ደግሞ ሲፈጠር ደግሞ ዝም ማለት ደግሞ ተገቢ አይደለም። እነኚህ ሰዎች በእርግጥ ነው ቅዱስነታቸው አቡነ ማትያስ ስላልሞቱ ብለዋል አይደል? ስላልሞቱ እስከሚሞቱ ድረስ እኛ የምንጠራው አቡነ ማትያስ ብለን በቅዳሴያችን ላይ እንጠራለን። ከሞቱ በኋላ ግን የራሳችንን እንሾማለን ብለው እንደተናገሩ እናውቃለን።
አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
እሺ፣ ምንድን ነው መልእክት የምናገኘው? ቅዱስነታቸው በውጉዛን በሆኑ ከቤተክርስቲያን በተለዩ አካላት፣ በእርግጥ ትግራይ ላይ ችግር አልነበረም ልንል አንችልም። ትግራይ በጣም ትልቅ ችግር ተፈጥሯል። ምን ክደው ሀቅ አይደለም። በጣም ችግር ተፈጥሯል። በጣም ብዙ ስህተቶች ሰርቷል። እንደዛ ማለት ግን የሃይማኖት ልዩነትን አምጥቶ ጳጳሳት ያሾማል፣ ሲኖዶስን ይፈጥራል የሚል እምነት ግን አይኖረኝም፣ ሊኖረኝም አይችልም። ችግሩን መወያየት፣ መነጋገር፣ ከአባቶች ጋር መታረቅ ሲገባን ለእርቁም ዝግጁ ሳይሆኑ ቤተክርስቲያንም ለሁለት ከፍለዋት ሀገሪትነ ትግራይ ብለው እየጸለዩ የራሳቸውን መንበር ፈጥረው መንበረ ሰላማ ብለው እየቀጠሉ አቡነ ማትያስ ሊቀ ጳጳስ ፓትርያርካችን ቅዱስነታቸው ግን ተገኝተው ደግሞ ጉባኤያቸው ላይም በትግርኛ አስተምረዋል። እኔ በትግርኛ ማስተማር ለማስተማር ነው፣ ግን ትምህርትን ሰጥተዋል።
እንደገና፣ እንደገና። ተባረኸሉ ከመይ ኢሉ እዩ ዝተባረኸ? ከምቲ ትርእይዎ ዘለኹም ብሊቃውንተ ቤተ ክርስቲያን፣ ብመዘምራን፣ ብያሬዳውያን መምህራን፣ ሊቃውንት፣ ቅኔኡ ዶ፣ ድጓኡ ዶ፣ መዝሙሩ ዶ፣ ኩሉ ነገር ተፈጺሙ፣ ንቤተ ክርስቲያን መባረኺ ቤተ ክርስቲያን ዝበቅዕ እቲ ዝግብኦ ብስርዓቱ፣ ብሕጉን ብስርዓቱን ዝግብኦ በጺሕዎ ኣሎ። ተባሪኹ ተቐዲሱ ኣሎ። ቀደሰ ልዑል ማኅደሮ እግዚአብሔር፣ ቀደሰ ማኅደሮ ልዑል፣ እግዚኣብሔር መንበሩን ቀደሰ። እቲ መንበሩ ቀዲስዎ፣ ኣኽቢርዎ፣ ባሪኽዎ እዩ። ዳዊት፣ መዝሙረኛው ዳዊት ብምዕራፍ 45 ቁጽሪ 10 ዝበሎ እንታይ እዩ? ቀደሰ ማኅደሮ ልዑል፣ እግዚኣብሔር ቤቱን ቀደሰ። ስለዚ ቤቱ ቀዲስዎ፣ ባሪኽዎ፣ ኣኽቢርዎ ኣሎ። መድኃኔ ዓለም ምሳና ኮይኑ፣ ንሕና እቲ ስርዓተ ቤተ ክርስቲያን ክነኽይድ እንከለና፣ መድኃኔ ዓለም ብጸጋን ብመንፈስን ምሳና እዩ ውዒሉ ዘሎ ማለት እዩ። ስለዚ እዚ ኩሉ እቲ በረከት፣ እቲ ናይ እግዚኣብሔር ዝሃበኩም ጸጋ ዓብዪ እዩ። እዛ ቤተ ክርስቲያን እዚኣ ዓቐበት ዘይብላ፣ ቁልቁለት ዘይብላ፣ ሽግር ዘይብላ፣ ከመይ ዝበለት ቤተ ክርስቲያን ኢኹም በጺሕኩም ዝኒአኹም። ናይ እግዚኣብሔር ጸጋ እዩ። መድኃኔ ዓለም መንበሩ ባሪኹ እዩ ዝተባህለ፣ መንበሩ ባሪኹ እዩ ሎመዓልቲ መድኃኔ ዓለም ኣብ ማእኸልና ኮይኑ። እቲ ዝደኸምኩምዎ ድኻም መጀመርያ እዞም ናይ ሰበካ ጉባኤ ተባረኹ እዮም፣ ይባርኩም ደቀይ። እቶም ካህናት ኣቦታት እውን እግዚኣብሔር ይባርኩም። ምእመናን እውን ብገንዘብኩም ብምሕጋዝ ብዙሕ ዝገበርኩምዎ ነገር ስለ ዘሎ ወደፊት እውን ክትገብሩ ኢኹም። ስለዚ እዚ ኩሉ ንስኻትኩም እውን እንቋዕ ደስ በለኩም። ኣብዛ ቤተ ክርስቲያን እዚኣ ክትጽልዩላ፣ ክትቆርቡላ፣ ክትሰግዱላ፣ ምስ እግዚኣብሔር ክትራኸቡላ እያ እዛ ቤተ ክርስቲያን። ቤተ ክርስቲያን ዝበሃል ንሕና ምስ እግዚኣብሔር እንራኸቦ ብምንታይ እዩ? ብእምነትን ብጸሎትን እዩ። እምነትና ዝጸንዐ ክኸውን ኣለዎ። እና ጸሎትና እውን እግዚኣብሔር ዝቕበለልና እምነትና እንድሕር ጸኒዑ እዩ። እና ንስኻትኩም እውን እዛ ቤተ ክርስቲያን እዚኣ ብሰላም ከም እትነብር፣ ብሰላም ከም እትቕጽል፣ ኣብ ማእኸልኩም ሰላም ዝነገሰ ይኸውን ኣለዎ። ድሮ እውን በእውነቱ መድኃኔ ዓለም ቤተ ክርስቲያን ሰላማዊ ቤተ ክርስቲያን እያ። ድሮ ከጥንት ጀምሮ ገንዘብ የለን፣ ሃብቲ የለን እምበር ሰላም ዘለዋ ቤተ ክርስቲያን እያ። ካብ ጥንቲ ስትመሰረት ጀምራ። ስለዚ ካብ ተራ ህንፃነት ናብ ቅድስት ቤተ ክርስቲያን ተለዊጡ ኣሎ ማለት እዩ። በዚ ጸሎትና እዚ እንግዲህ ቤተ ክርስቲያን ናይ ክርስቲያን ቤት ተባሂሉ፣ ክርስቲያን ማለት የክርስቶስ ተከታዮች፣ የክርስቶስ ልጆች፣ የክርስቶስ ደቀ መዛሙርት ማለት እዩ። እና ናይ ክርስቲያን ቤት ኮይኑ ንጸሎትን ንመስዋዕትን ኣብዚ እንግዲህ እቲ ኩሉ ናይ ቤተ ክርስቲያን ስርዓት ዝፍጸመሉ እዩ። ናይ ቅዳሴ፣ ናይ ውዳሴ፣ ስብሐተ እግዚኣብሔር፣ ጸሎት፣ ምህላ፣ እዚ ኩሉ ዝግበረሉ እዩ። ካሊእ ነገር ዝግበረሉ ነገር የለን። ተቐዲሱ እዩ፣ ተቐዲሱ እዩ። ኣብ ቤተ ክርስቲያን ድሕሪ ዘይተረኽበ ስም ብቻ እዩ ዝኸውን። ክርስቲያን እናተባህለ ስም ብቻ ክኸውን ኣይብሉን። ብተግባር ክረአ ኣለዎ ክርስቲያንነትኩም። ስለዚ በዚሁ እግዚኣብሔር እንግዲህ ኣብዚ የብጽሐኩም ኣሎ። እግዚኣብሔር ይመስገን። ተባረኹ፣ ተቀደሱ። ቤተ ክርስቲያኑ ያው ተቀድሰዋል፣ ተባርከዋል ማለት ነው። እና ለወደፊቱ እውን ኣዕብይዎ፣ ኣስፍሕዎ፣ ስርሕሉ፣ ተጠቐምሉ። በረከቱ ረድኤቱ የሕድረልኩም ኣምላክ። ሀቡ ዘቄሳር ለቄሳር ወዘእግዚአብሔር ለእግዚአብሔር። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ብለዋል ወንጌሉ ራሱ። እንታይ ማለት እዩ? ናይ እግዚኣብሔር ድርሻ ዝኾነ ቤተክርስትያን ትተሓዳደሮ ብኣስተዋፅኦ እዩ። ብኣስተዋፅኦ ክጸድቕ እየ፣ ምስ እግዚኣብሔር ክራኸብ እየ፣ እቲ ኣገልግሎት እውን ምእንቲ ክብርትዕ፣ እቲ ቤተክርስትያን ትህብዎ ድርሻ ኣይተቕርቡ። ካብቱ ትረኽብዎ ሃብቲ እንተኾነ ኣስራት ምኽፋል ካብ 11 ማለት እዩ። ካብ 11 እንተዘየሎ ደሞ እቲ ሕዚ ትገብርዎ ኣለኹም እውን ዓብዪ ውህብቶ እዩ። መቸም ምእመናን ብሩኻት ኢኹም፣ ብሩኻት ኢኹም በእውነቱ ኣብዚ ዘብጻሕኩምዎ ንስኻትኩም ኢኹም። ሕዚ እውን እንተኾነ እቲ ቤተ ክርስቲያንኩም ኣዕብይዎ፣ ኣዕብይዎ። እዚ በእውነቱ ዓቐበት ዘይብሉ፣ ቁልቁለት ዘይብሉ፣ ምቹ ዝኾነ ቤተ ክርስቲያን ኢኹም ረኺብኩም ዝኒአኹም። እዚ በእውነቱ ደስ ይብለኩም ይገባል።
እንግዲህ ቪዲዮውን ቆረጥከው፣ ያለ ሀሳቡ ያለ context ኡ አወጣኸው እንዳትሉኝ ነው ሙሉ በትግርኛ ያስተላለፉት መልእክት ያስቀመጥኩላችሁ። እንግዲህ ሀሳቡ ግልጽ ነው ያስቀምጣለሁኝ። ሀሳብ አስተያየታችሁን ግን በ comment ሳጥን ላይ እንደምታስታውቁኝ ተስፋ አደርጋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። በሌላ ቪዲዮ ተመልሼ የምመጣ ይመስለኛል። ቸር ቆዩ።